ሰላም ጤና ይስጥልን ክቡራትና ክቡራን፣ እንደምን ውላችኋል። ከቃራሚ ሚዲያ የሐሙስ ሐምሌ 21 ቀን 2014 ዓመተ ምህረት መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያም አበይት ዜናዎቹን እነሆ። ሩሲያ ለኢትዮጵያ የ162 ሚሊዮን ዶላር ብድር ዕዳ ሰረዘች። አቃቤ ሕግ ጋዜጠኛ ተመስገን ደሳለኝን እንዳትለቁት፣ ከለቀቃችሁትም መከላከያ እርምጃ ይወስድበታል ወይም ይገለዋል የሚል ሀሳብ እንዳልሰጠ ፍርድ ቤቱ አረጋገጠ። የአማራ ክልል የ2015 ዓመት ጠቅላላ በጀት ከ95 ቢሊዮን ብር በላይ ሆኖ ጸደቀ። የሰሜን ኮሪያ የኒውክሌር ጦር ዝግጁ መሆኑን ኪም ጆንግ ኡን ተናገሩ። ውድ ቤተሰቦቻችን፣ እስከ ዜናዎቹ ፍጻሜ ድረስ አብራችሁን ከቆያችሁ እነዚህን መረጃዎች በዝርዝር የምናደርሳችሁ ይሆናል። ለቻናላችን እንግዳ ከሆኑ ቃራሚ ሚዲያን like፣ subscribe እና comment እንድታደርጉ በአክብሮት እንጠይቆታለን። ወደ ዝርዝር ዘገባዎቹ እናልፋለን። ሩሲያ ለኢትዮጵያ የ162 ሚሊዮን ዶላር ብድር ዕዳ ሰረዘች። ሩሲያ ለኢትዮጵያ 162 ሚሊዮን ዶላር ብድር መሰረዟን የኢትዮጵያ የውጭ ጉዳይ ሚኒስትር አስታወቀ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ ዓለም በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ አክለውም የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ያደረጉት ጉብኝት የሁለቱን ሀገራት ግንኙነት የበለጠ ያጎለብተዋል ብለዋል። ኢትዮጵያ ከዚህ በፊት በተለያዩ ጊዜያት ከሶቪየት ሕብረት የተበደረቻቸውን ብድሮች መሰረዟን በይፋ አሳውቃለችም ብለዋል። ኢትዮጵያ ከዚህ በፊት ከሶቪየት ሕብረት ወይም አሁን ላይ ሩሲያ ተብላ ከምትጠራው ሀገር 162 ሚሊዮን ዶላር የተበደረችውን ገንዘብ ሰርዛለች ያሉት አምባሳደር መለስ፣ በብድር መልክ ሊከፈል የነበረው ገንዘብ ለምን አገልግሎት መዋል እንዳለበትም ሁለቱ ሀገራት ተስማምተዋል ብለዋል። ኢትዮጵያ ለሩሲያ በብድር መልክ ልትከፍለው የነበረው 162 ሚሊዮን ዶላር ባልቻ ሆስፒታል እና መልካ ዋከና የኃይል ማመንጫ ጣቢያ ለማዘመን እንዲውል መስማማታቸው ተገልጿል። የዘገባው ምንጭ አልአይን ነው። ወደ ሌላ ዜናችን ስናልፍ፣ አቃቢ ሕግ ጋዜጠኛ ተመስገን ደሳለኝን እንዳትለቁት፣ ከለቀቃችሁትም መከላከያ እርምጃ ይወስድበታል ወይም ይገለዋል የሚል ሀሳብ እንዳልሰጠ ፍርድ ቤቱ አረጋገጠ። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት በዛሬው ቀጠሮ እንዳረጋገጠው፣ በጋዜጠኛ ተመስገን የይግባኝ የመልስ መልስ ክርክር ወቅት አቃቢ ሕግ ጋዜጠኛ ተመስገን በዋስ እንዳትለቁት፣ ከተለቀቀም መከላከያ እርምጃ ይወስድበታል ወይም ይገለዋል የሚል አስተያየት አለመስጠቱን ነው የገለጸው። አቃቢ ሕግ በአሜሪካ ድምፅ ሬዲዮ ጠበቃውን ምንጭ በማድረግ በተላለፈ ዘገባ ጋዜጠኛ ተመስገን ከተፈታ መከላከያ እርምጃ ይወስድበታል በሚል የተዛባ መረጃ መዘገቡን ጠቅሶ አቤቱታውን አስገብቷል። ፍርድ ቤቱ አቤቱታው መቅረቡን ጠቅሶ በክርክር ወቅት በአቃቤ ሕግ በኩል ጋዜጠኛውን አትልቀቁት፣ ከተለቀቀም በመከላከያ እርምጃ ይወሰድበታል የሚል ሀሳብ አለመቅረቡን ገልጿል። ዘገባውን የችሎቱ ዳኞች አለመስማታቸውን የገለጹ ሲሆን የቀረበው አቤቱታ በማስረጃ ተደግፎ እንዲቀርብ አዘዋል። ሆን ተብሎ የፍርድ ቤቱን ነጻነት ችግር ውስጥ ለመክተት የተዘገበ ዘገባ ቀርቦ ከሆነ ግን አጣርቶ እርምጃ እንደሚወስድ አስታውቋል። ፍርድ ቤቱ ዳኞች ለሕሊናና ለሕግ ብቻ ተገዥ መሆናቸውን ጠቅሰው በዚህ ልክ በተግባር እንደሚሰሩም አብራርተዋል። ታሪክ አዱኛ እንደዘገበችው። ውድ አድማጮቻችን፣ ከቃራሚ ሚዲያ ወደ እናንተ በመድረስ ላይ ያሉ መረጃዎቻችን እንደቀጠሉ ናቸው። ወደ ቀጣዩ መረጃችን ስንሸጋገር፣ የአማራ ክልል የ2015 ዓመተ ምህረት ጠቅላላ በጀት ከ95 ቢሊዮን ብር በላይ ሆኖ ጸደቀ። የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤ የክልሉን የ2015 ዓመተ ምህረት ጠቅላላ በጀት 95 ቢሊዮን 320 ሚሊዮን 119,600 ብር ሆኖ ጸድቋል። የክልሉ ገንዘብና ኢኮኖሚ ትብብር ቢሮ ኃላፊ ዶክተር ጥላሁን መሐሪ ለምክር ቤቱ የአማራ ክልል 2015 ዓመተ ምህረት ጠቅላላ በጀት 95 ቢሊዮን 320 ሚሊዮን 119,600 ብር ሆኖ እንዲጸድቅ አቅርበዋል። የበጀቱ 50.1% ወይንም 47 ቢሊዮን 778 ሚሊዮን 282 ሺህ ብር በክልሉ የሚሰበሰብ ገቢ ነው ተብሏል። የበጀቱ 46.6% ደግሞ ከፌዴራል መንግስት ጥቅል የቀመር መደበኛ ድጋፍ ድርሻ ሲሆን ይህም 44 ቢሊዮን 379 ሚሊዮን 767,935 ብር ሆኗል። ለዘላቂ ልማት ግቦች ማስፈጸሚያ የፌዴራል መንግስት ድጋፍ 3 ቢሊዮን 24 ሚሊዮን 3.2% እና ከውጭ ሀገር እርዳታ 138 ሚሊዮን 69,665 ብር 0.1% እንዲሆን ተወስኗል። የ2015 በጀት ዓመት የአማራ ብሔራዊ ክልላዊ መንግስት አጠቃላይ በጀት ጣራ በ2014 ከተመደበው አንጻር ሲታይ 19% እድገት ያሳየ ሲሆን ይህም 15 ቢሊዮን 215 ሚሊዮን 450,203 ብር ሆኗል። የ2015 በጀት ዓመትን የክልሉ የመንግስት ግምጃ ቤት በጀት ስርጭት በሚመለከትም ከመንግስት ግምጃ ቤት ከተመደበው በጀት 85 ቢሊዮን 783 ሚሊዮን 387,935 ብር ውስጥ ለታችኛው የአስተዳደር እርከን 61 ቢሊዮን 878 ሚሊዮን 294,500 ብር ሆኖ ተመድቧል። ይህም 72.1% መሆኑ ነው የተገለጸው። ለድንገተኛ አደጋዎችና ክስተቶች የበጀት ፍላጎት በተወሰነ ደረጃ ለመሸፈን የመጠባበቂያ በጀት 3 ቢሊዮን 499 ሚሊዮን 993,435 ብር ሲሆን 4.1% ድርሻ እንዲኖረው ሆኖ ተመድቧል። ለምክር ቤቱ የቀረበው የ2015 ዓመተ ምህረት በጀት ዓመት ጠቅላላ በጀት በአብላጫ ድምፅ ጸድቋል። ዘገባው የአማራ ሚዲያ ኮርፖሬሽን ነው። የሰሜን ኮሪያ የኒውክሌር ጦር ዝግጁ መሆኑን ኪም ጆንግ ኡን ተናገሩ። በሰሜን ኮሪያ የድል ቀን በመባል በሚታወቀውና የኮሪያ ጦርነት ያበቃበትን ዕለት በማስመልከት የሀገሪቱ መሪ ኪም ጆንግ ኡን ባደረጉት ንግግር በዩናይትድ ስቴትስ ስጋት የተሰነዘረበት የፒዮንግያንግ የመከላከያ ግንባታ ተጠናክሮ ይቀጥላል ሲሉ ተናግረዋል። የእኛ የታጠቁ ኃይሎች ለየትኛውም ቀውስ ምላሽ ለመስጠት ሙሉ በሙሉ ዝግጁ ናቸው። እናም የሀገራችን የኒውክሌር ጦር መከላከያ ፍጹም ኃይሉን በታማኝነትና በፍጥነት ወደ ተልዕኮው ለማንቀሳቀስ ዝግጁ ነው ሲሉም ኪም መናገራቸውን የመንግስት የመገናኛ ብዙሃን ዘግበውታል። ኪም ይህንን የተናገሩት በዋና ከተማቸው ሴኡል እና በአሜሪካዋ ዋና ከተማ ዋሽንግተን የሚገኙ ባለስልጣናት ሰሜን ኮሪያ ከ2017 በኋላ የመጀመሪያውን የኒውክሌር ሙከራ ለማድረግ ዝግጁነቷን አጠናቃለች ማለታቸውን ተከትሎ ነው። ሰሜን ኮሪያ በሙከራ ከቀጠለች የሳይበር ጥቃት አቅሟን ለመግታት የታቀዱት እርምጃዎችን ጨምሮ ጠንከር ያሉ ማዕቀብ ሊገጥማት እንደሚችል የደቡብ ኮሪያ የውጭ ጉዳይ ሚኒስትር በትላንትናው ዕለት ተናግረዋል። ኪም ከኮሪያ ጦርነት ማብቃት 70 ዓመታት በኋላም ዋሽንግተን ከደቡብ ኮሪያ ጋር አደገኛና ህገወጥ ጥላቻ ድርጊቶችን እንደቀጠለች ገልጸው ይህንንም የአሜሪካ ባህሪ አጋንንታዊ ነው በማለት ጠርተውታል። የሰሜን ኮሪያ የኒውክሌርና የሚሳኤል መርሃ ግብር ዓለም አቀፍ ሕግን የሚጥሱ ናቸው ቢባሉም ኪም የጦር መሳሪያ ግንባታው ራስን ለመከላከል የተደረገ የጽድቅ ጥረት አድርገው ለማሳየት ይሞክራሉ ሲሉ የዋሽንግተን ባለስልጣናት ይናገራሉ ሲል የዘገበው ስምዖን ደረጀ ነው። በመጨረሻም በህዳሴ ግድብ ዙሪያ ተሰጠ በተባለው አስተያየት ላይ ከሶማሊያ ፕሬዝደንት በቀጥታ መግለጫ ካልተሰጠ በቀር ማመን ይከብዳል ሲሉ አምባሳደር መለስ ዓለም ተናገሩ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ ዓለም በዛሬው ዕለት በሳምንቱ ዋና ዋና አጀንዳዎች በነበሩ ጉዳዮችና እንዲሁም በሳምንቱ በተካሄዱ የዲፕሎማሲ እንቅስቃሴዎች ላይ ያተኮረ መግለጫ ሰጥተዋል። አምባሳደሩ በቀጣይ ሳምንት ስለሚኖሩ እንቅስቃሴዎችና ከጋዜጠኞች ለቀረቡላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ሶማሊያ በመገንባት ላይ ባለው የኢትዮጵያ የታላቁ ህዳሴ ግድብ ዙሪያ በሁለቱ ሀገራት መካከል በተፈጠረ አለመግባባት ከግብጽ ጋር ወግና ተሳትፋለች መባሉን በተያዘው ሳምንት ማስተባበሏ ይታወሳል። የፕሬዝዳንቱ ቃል አቀባይ አብዲካሪን አሊ ካር የግብጽና የሶማሊያ ፕሬዝዳንቶች በግድቡ ግንባታና ሙሌት ላይ ምንም አይነት ይፋዊ የጋራ አቋም የላቸውም ማለታቸው አይዘነጋም። ይህንንም ጉዳይ የኢትዮጵያ መንግስት እንዴት ይመለከተዋል በሚል ከብስራት ሬዲዮ ለቀረበላቸው ጥያቄ አምባሳደሩ ሲመልሱ ከሶማሊያው ፕሬዝዳንት ቀጥታ መግለጫ ካልተሰጠ በቀር ማመን ይከብዳል ብለዋል። የሶማሊያው ፕሬዝዳንት የህዳሴ ግድብን በተመለከተ መናገራቸው የተሰማው ከግብጽ መገናኛ ብዙሃን በመሆኑ ተአማኒነትን ያጣል፣ አቋማቸው ነው ብለን ለመውሰድም ይከብደናል ሲሉም አክለውበታል። የህዳሴ ግድብ መገንባት ከኢትዮጵያ ባልተናነሰ ለሱዳንና ለግብጽ ይጠቅማል። ወንድም የሆኑትን የሁለቱን ሀገራት ህዝብ መጉዳት አንፈልግምም ሲሉ አምባሳደር መለስ ተናግረዋል። የኢትዮጵያ ዓላማ 65 ሚሊዮን የሚሆነውን የሀገሪቱ ህዝብ የኤሌክትሪክ ኃይል ተጠቃሚ እንዲሆን ማድረግ ነው። ይህንንም ግንባታ ለመገንባት የማንንም ፍቃድ መጠየቅ አይጠበቅብንም፣ እንደ ሀገር መብት አለን ሲሉ ነው የተደመጡት። ክቡራትና ክቡራን አድማጮቻችን፣ ለሰዓቱ የመራረጥንላችሁ ወሬዎች እየሰማችኋቸው ነበሩ። በሌሎች አዳዲስ መረጃዎች ድጋሜ እስክንገናኝ ድረስ መልካም ጊዜን ተመኘንላችሁ። ሁሌም እንደምንለው ሀገራችን ኢትዮጵያ በፍቅር፣ በአንድነቷና በነጻነቷ ኮርታ ለዘላለም ትኖርልን። ሰላም።